አድዋ ጥቁሮች ተዋግተው ነፃነታቸው ማስከበር የሚችሉ እንደሆኑ ያስመሰከረችበት እንደመሆኑ መጠን ኢትዮጵያ ህዳሴ ግድብ ደግሞ ጥቁሮች መስራት ይችላሉ፣ ጥቁሮች ቴክኖሎጂን መጠቀም ይችላሉ፣ ጥቁሮች ለዓለም ለውጥ አስተዋጽኦ ማድረግ ይችላሉ የሚለውን የምናስመሰክርበት ነው የሚሆነው። እና ህዳሴ ግድብ ሰው አሳይቷል። መቀነት ተፈቶ ነው ያዋጣው አይደለ? ደሃ ነኝ አላለም። ቀን ሰራተኛው ምኑ እናቶች አዋጥተዋል አይደል? እንጀራ የሸጡ አዋጥተዋል። ስለዚህ ምን አድርገዋል መሰለ? በመቀነታችን በኪሳችን ትልቅ ነገር ሰርተናል። ስለዚህ ይሄ ደግሞ ምን ማለት ነው? ተግባር ላይ ሲውል ከኛ አልፎ ለአካባቢ ምን ይሆናል? ብርሃን ይሆናል። ህዳሴ ውበትም ነው፣ ሄደህ የምትጎበኘው ነው፣ ኢኮኖሚ ነው፣ ስነ ልቦናዊ መተሳሰር ነው፣ አገራዊ አንድነት ተምሳሌት ነው። እንዴት ለሌሎች መትረፍም ነው። አባይ ብቻውን አፈር እየወሰደ እንዲሁ ብቻው በተፈጥሮ እየፈሰሰ ብዙ የጎረቤት ሀገሮችን ሲጠቅም ነው የነበረው አይደለ? አሁን ደግሞ ህዳሴ ግድብ መምጣቱ ውሃውም አልቀረም፣ ይቀጥላል። አባይ ናይል ይቀጥላል፣ የድሮ አገልግሎቱን ይቀጥላል። ግን ተጨማሪ እሴት ምን ፈጠረልን ማለት ነው? ይሄ ህዳሴ የኢትዮጵያ ህዝብ ማለት ነው። በሳንቲሙ ተጨማሪ ኃይል አረገልን። ብርሃን ይኖራል፣ okay፣ መብራት ይኖራል፣ energy ቴክኖሎጂ ይኖራል። አሁን በአሁኑ ዘመን manually ወይም ደግሞ በዘልማድ አይደለም የምትሰራው፣ በቴክኖሎጂ፣ በኤሌክትሪክ ኃይል፣ በመብራት፣ በብርሃን ነው አይደለም የምትሰራው። ያንን ምን ያደርጋል? ትልቅ tool ነው የሆነው፣ ትልቅ መሳሪያ ነው የሆነውና ያንን በማድረግ ይሄንን ምን ታደርገዋለህ? መተረክ አለብህ። ይሄንን በደንብ ማሳየት መቻል አለብህ። በቃ አድዋ በፊልሙ ተተረከ። በጣም ብዙ ታላላቅ ሰዎች ጽፈውለታል ስለ አድዋ፣ የኛ ኢትዮጵያውያን ያልሆኑ ማለት ነው። ወደ ራሳቸው ወስደውታል። ስለኛ መስክረውበታል። ስለ አፍሪካ መስክረውበታል። ስለ ዓለም ስለነበረው ideology ተችተውበታል ያኔ ጽፈው። አሁንም እኛ ትምህርት ቤታችንም ሆነ ምሁራኑም ምን ማድረግ እንችላለን? በደንብ ፍንትው አድርጎ ጥናትና ምርምር በማካሄድ እንዲታይ በማድረግ መተረክ ማለት። ስለዚህ ምን መሆን መቻል አለበት? መነገር አለበት፣ መተረክ አለበት ስለ ህዳሴው። በቃ የሆነ ወቅት ላይ ጅምር እንደ በተጀመረ ጊዜ ብዙ confusion ኖች ነበሩ። አሁን ያ የለም። ስለዚህ everybody ሁሉም ሰው እንደ ራሱ አይቶ እንደ አድዋ ድል የራሳችንነት እንደምንተርከው ህዳሴ ግድብም አሁን የኛ icon ኣችን ነው መሆን ያለበት፣ ምሳሌያችን ነው መሆን ያለበት። እና ስናስተምር እናነሳዋለን፣ research ጥናት ስናካሂድ እናነሳዋለን፣ ታሪክ ስንተርክ እናነሳዋለን፣ ለልጆቻችን እናወራለን። እሺ፣ በስዕሉ በቪዲዮ እንሰራዋለን ማለት ነው። እና ትሰንደዋለህ፣ ትተርከዋለህ፣ አንተነትህን ትገልጽበታለህ።
ስለ ኢትዮጵያ ታላቁ የህዳሴ ግድብ ስናነሳ ሁለት መልክ ነው ያለው። በሁለት መልክ ነው የማየው። የመጀመሪያው ኢትዮጵያውያን የኢትዮጵያ ህዝቦች በአንድ ላይ ተባብረን ይሄን ግድብ፣ ይሄን ትልቅ mega project ለስኬት ማብቃታችን በራሱ ምን ፋይዳ ያለው የሚለውን ማየት ያስፈልጋል። ምክንያቱም ከጥቂት ዓመታት በፊት የነበርንበትን የድህነት ደረጃ ማንም የሚያውቀው ነው። ከዛ የድህነት ሁኔታና ከዛ የመከራ የችግር ሁኔታ ተላቀን በራሳችን እንዲህ አይነት mega ፕሮጀክቶችን መስራታችን ለትውልድ ማብቃታችን በራሱ አንድ ትልቅ ስኬት ነው። ይህ በራሱ አንድ መታየት ያለበት ነው። ሁለተኛው ለዓለም አቀፉ ማህበረሰብስ ምን ይተዋል ነው። ምክንያቱም በዓለም አቀፍ ደረጃ የነበረው ስለኛ የነበረውን ያን misconception የሚያጸዳ የሚያጠራ ነገር ነው የምለው። ምክንያቱም ከዚህ በፊት ኢትዮጵያውያኖች እንኳን እንዲህ አይነት mega project ልናሳካ ቀርቶ ራሷንም ኢትዮጵያ መመገብ አትችልም የሚባልበትን ብዙ ውጣ ውረድ እና ብዙ ትችት ይቺ ሀገር አስተናግዳለች። እኛም በእድሜያችን አይተነዋል። ያንን አልፈን ደግሞ አሁን ለካ ኢትዮጵያውያኖች እስከዚህም ድረስ መሄድ ይችላሉ የሚለውን በማስመዝገባችንና በማሳየታችን ደግሞ ሌላው ትልቅ ኩራታችን ነውና ይህ የሚበል የሚያሰኝ ነው። ስለዚህ ሁለት መልክ አለው። አንድ በሀገር ውስጥ ያለው ፋይዳ አንድነታችንን በማጠናከር ህብረታችንን በማጠናከር ለሌላ ስራ ያነሳሳናል። ሁለተኛ ደግሞ ዓለም አቀፋዊ ገጽታችንንም የሚለውጥ ትልቅ የስኬት ደረጃ ትልቅ የስኬት እርምጃ ነው የምለው። ምሁራን እንደሚታወቀው ለዚህ የህዳሴ ግድብ መሳካት የነበራቸው ሚና ሰፊና ብዙም ነው። አንድም ኢትዮጵያ በዚህ የህዳሴ ግድብ ውስጥ የገጠማትን ፈተና በተለይ ከግብፅና ከሱዳን አካባቢ ይመጣ የነበረውን ፈተና በመመለስና በመመከት ለዓለም አቀፉ ማህበረሰብ ኢትዮጵያ በአባይ ወንዝ ላይ ያላትን ተጠቃሚነት በማረጋገጥ ረገድ ከፍተኛ ሚና ተጫውተዋል። የተለያዩ research paper ኦች ሲወጡ ነበር። የተለያዩ article ኦች ሲጻፉ ነበር። በተለያዩ ሚዲያዎችም ላይ እነዚህ ነገሮችን የኢትዮጵያ ምሁራን ሲያስተጋቡ ቆይተዋል። ይሄ አንዱ ነው። ሁለተኛው ደግሞ ባላቸው አቅም ከራሳቸው ከደሞዛቸው ከሌሎችንም በማስተባበር ደግሞ የህዳሴ ግድብ እንዲሳካ ደግሞ የራሳቸውን አስተዋጽኦም ሲያደርጉ ቆይተዋል። ስለዚህ ምሁራን የነበራቸውን ሚና አሁንም ማስቀጠል አለባቸው። ምሁራን የነበራቸውን ሚና ማስቀጠል አለባቸው። እንዴት? አሁንም በተለይ ከግብፅና ከሱዳን አካባቢ የሚመጣውና የሚሰማው ነገሮች አሉ። የእነሱ ምሁራን የኢትዮጵያን ህዳሴ ግድብ አሁንም በተመለከተ የሚያወጣቸው መጣጥፎች አሉ። በዓለም አቀፉ ማህበረሰብ በተለያዩ መድረኮች ላይ እነዚህን የሚዋጉበትን መንገድ እኛ ደግሞ መልሰን እነሱን ልክ ህዳሴ ግድቡን ለማሳካት የሄድነውን ርቀት ያህል መልሰን ደግሞ እኛ በዛውም የእነሱን መጣጥፎች የተሳሳተ አመለካከት እንደሆነ በጋራ አብረን መልማት እንደምንችል ማሳየትና ማስመስከር መቻል አለብን። በዚህ ረገድ ደግሞ የህዳሴ ግድብ አስተባባሪ ስልጣን የተሰጠውን አካልም ሆነ መንግስትን በማገዝ ህዝቡንም በማስተባበር ምሁራን አሁንም ሰፊ ድርሻ ይጠበቅባቸዋል። ሰፊ ሚና አላቸው። ያንን አጠናክረው መቀጠል እንዳለባቸው ነው የምናምነው። እንቀጥላለን። ስለ ህዳሴ ግድብ ስናነሳ ህዳሴ ግድብ መነሻ ነው፣ መድረሻ አይደለም። ስለዚህ እንደ መነሻ ይሄን mega project የኢትዮጵያ ህዝብ በአንድ ልብ በአንድ ሀሳብ ሆኖ በአንድ አቅም ካሳካው ይሄ የሚያሳየን ነገር ምንድን ነው? ወደፊት ለሚገጥሙ ፈተናዎች ብቻ አይደለም፣ እንይዛቸዋለን፣ እንጨብጣቸዋለን ለምንላቸው የልማት ስራዎች ሁሉ ማሳያ ነው። ስለዚህ ልክ አሁን በህዳሴ ግድብ የተያዘውን መንፈስ ያሳየነውን መንፈስ በህብረት ይዘን ለሌሎች ደግሞ በቀጣይነት ለታሰቡ ታላላቅ mega project አሉን፣ ለእነሱ ደግሞ አቅማችንን በአንድ አስተባብረን መነሳትና መፈጸም እንደምንችል ማሳያም ምሳሌም የሆነ ግድብ ነው። ስለዚህ በዛ መንፈስና በዛ perception ነው መንቀሳቀስ ያለብን ማለት ነው። አፍሪካውያኖች ላይ መነቃቃት ብቻ አይደለም የፈጠረው። በነገራችን ላይ ይሄ የህዳሴ ግድብ የአፍሪካውያኖችም ኩራት ነው። ምክንያቱም ለሌላው ዓለም አፍሪካውያኖች እንዲህ አይነት ነገር achieve ማድረግ ይችላሉ፣ ለካ መስራት ይችላሉ ብሎ ሌሎች አፍሪካ ሀገሮችንም ያነሳሳ ስለሆነ ኢትዮጵያ በልማቱም እንደዚሁ ምሳሌ በመሆኗ እንደ ሀገርም የሚያኮራን ነው፣ እንደ ዜጋም እኮራለሁ እኔ።
ህዳሴ ግድብ የሁሉም ኢትዮጵያዊ ትልቅ አስተዋጽኦ ያደረገበት፣ ትልቅ የልማት ስራ የተሰራበት ግድብ ነው። አባይ ወንዛችን የበለጠ በረከት የሆነበት መሆኑን አይተናል። እንደሚታወቀው እንግዲህ ወደ 70% የሚሆነው የኢትዮጵያ ሕዝብ የመብራት የማግኘት፣ የኤሌክትሪክ የማግኘት እንትኑ በጣም አነስተኛ ነበር። ይሄ ደግሞ የአባይ መገደብ እና ለዚህ ለጥቅም መዋል ህብረተሰቡን ወደ ዘመናዊ የሆነ የኤሌክትሪክ አጠቃቀም የሚወስደው ነው። ኢንቨስትመንትን፣ ልማትን ወደፊት ኢትዮጵያ ውስጥ የሚያበረታታ ነው። ሁላችንንም የሚያስደስት ትልቅ የልማት ነው። እንደገና ደግሞ ኢትዮጵያውያንን ልክ እንደ አድዋ የሚያስተሳስር የልማት ፕሮጀክት ነው። ስለዚህ እንደነዚህ አይነት የልማት ፕሮጀክቶች በተለይ ሌላውን ሁሉንም የኢትዮጵያ ሕዝብ አንድ ላይ ሊያስተሳስር የሚችሉ የልማት ፕሮጀክቶች ወደፊት የበለጠ መንግስት እንዲያስብበትና በዚህም ረገድ የበለጠ እንዲሰራበት ያስፈልጋል። የኢትዮጵያ ምሁራን ብዙ አስተዋጽኦ አድርገዋል። ገና ከመነሻው ከጥናቱ ጀምሮ እንደገና ደግሞ ከውጭ የሚቃጣብንን እጅግ በጣም ተጻራሪ የሆኑ ትርክቶችንም በመመከት በኩል ብዙ አስተዋጽኦ ተደርጓል። አሁንም የኢትዮጵያ ምሁራን በዚህ ረገድ ወደኋላ ማለት የለባቸውም። በተለይ ከታችኛው ተፋሰስ ሀገሮች የሚመጡ በጣም negative የሆኑ ትርክቶችን በመመከት በኩል አትኩረው መስራት ይኖርባቸዋል። ምክንያቱም ይሄ ግድብ ማንንም የሚጎዳ ሳይሆን የጋራ ተጠቃሚ የሚያደርግ ነው። ስለዚህ ይሄ ነገር በሚገባ መሰራት አለበት። የኢትዮጵያ ምሁራን በተለይ ሚዲያ ላይ በመቅረብ በራሳቸውም የማህበራዊ ሚዲያ መድረኮች በተቻለ መጠን ስለዚህ ግድብ ያለውን አስተዋጽኦ፣ በተለይ በ geopolitical ተጽዕኖውን፣ ኢትዮጵያ ደግሞ በተለይ የኤሌክትሪክ ኢንቨስትመንት በማድረግ በአካባቢው ትልቅ ኃይል፣ ትልቅ የልማት አጋር መሆኗን በሚገባ ማሳወቅ ይኖርባቸዋል።